ሶፍት እና ውሃ ነው። ሰው ነው የዚህ ቤት አባል ነው ለእኔ የሰጠኝ ያን ሶፍት። እኔ እዚች ሻይ ቡና ሰራለሁ፣ ትንሽ ስራ ሰራለሁ፣ ግን ተግዳሮቱ ሰልፉን ልገልጽላችሁ አልችልም። ከሶፍቱና ከውሃው በላይ ከሶፍትና ውሃው ከወሰድኩ በኋላ ነገሩ ተገለበጠ።
አሜን።
ለምስክርነት ሶፍቷን ይዤ መጥቻለሁ። ያቺ ሴት ብትኖር ግን ጥሩ ነበረ። እዚህ ጉባኤ ካለች ብትመጣ፣ የዚህ church አባል ናት። አስራቴ ትባላለች። ካለች ብትመጣ ደስ ይለኛል። እቺ ሶፍት ናት ታምር የሰራችው። ትሳያለች አይደል? አሁን እቺ ቆሻሻ ነው የምትመስለው፣ ግን ታምር ነው የሚሰራው እግዚአብሔር።
አሜን።
በሶፍት እና በውሃ ማለት ነው። ይሄ ወንድም ጸልዮ ለእሷ ነው የሰጠው። የኔ ጋራ ምንም አልተገናኘንም። እኔ በሩቅ ነው ያለው። በቃ እግዚአብሔር ሰርቷል።
አሜን።
አሁንም ደግሞ ይሰራል።
አሜን።
ስንመሰክር ጨምሮ ነው የሚሰራ። እመኑ እናንተ በእምነት እግዚአብሔር ይሰራል ነው።
አሜን።
ካመናችሁ ታምር ነው የሚሰራው። ያለ እምነት ግን አይሰራም። ካመናችሁ ነው። ይሄ ያድናል ካላችሁ ያድናል። እንግዲህ በቃ ብዙ ጊዜውን መውሰድ አልፈልግም። ወንድሜ ወደዚህ ቢመጣ ደስ ይለኛል። እኔ የእሱን አገልግሎት በጣም ነው የምወደው። ድሮም እንተዋወቃለን፣ ግን እንግዲህ ያው እዚህ ላይ ደግሞ አዲስ ነው። በጣም ነው የምወደው። እኔ በቃ እሱ እዚህ ሲመጣ እዚህ ተለጋ ደስ አይልም ለእኔ። እዛች ጋር ባለፈው መጥቼ አለ እሱ በቃ ደስ ይለኛል። በቃ ደስ በጣም ያለ ታምር ይሆናል። እንግዲህ ምን ማድረግ ይቻላል? አዎ፣ የልጅ ቦታ ቀን ብቅ ትላለች። ከእሱ ጋር ስትሄዷን ትጠራና ፈራሁ ፈራሁ ገና ጥያቄ እዚህ ሰው በውሃና በሶፍት ነው ተአምር የሆነው። እመኑ፣ ለእናንተም ይሰራል። የልጅ ጭንገፋ፣ የስራ ጭንገፋ፣ የንግድ ጭንገፋ ካላችሁ ጭንገፋውን በቃ ይቀራል። ካመናችሁ ይሰራል። ሶፍትና ውሃ ይሰራል።
አሜን።
ስለገባው እግዚአብሔር ትልቅ ነው።
አሜን።
እጃችሁን ዘርጉና አትቅኑ። ዘርጉ፣ ይባረክ፣ ይባረክ። እግዚአብሔር ባርክ። ዘመን ቤት፣ ቤተሰቦች፣ ልጆች ይባርክ።
አሜን።
ከበለጠ ቅባት ተቀባ።
አሜን።
ደግሞ ለእኔ ጸልየው። እዛ ላይ ቤት ያለ አንድ ጊዜ እኔ ጓደኛ ጋር ትሄድን አንተ ቤት ዘማቹ የሚባለውን እኔ አላውቅም አልኩት። ኧረ ታውቂያለሽ አሉ። ኧረ እኔ ዘማቹ የሚባለውን ሰውዬ አላውቅም አልኩት። ሰው ጎትቶ ይዞ ሄደ። አየሁት፣ ግን ለነገሩም አላውቅም በዛን ጊዜ። ከዛ ሁለት ዙር ስንሄድ አንተን አጣን። ያቺ እኔ ጓደኛ ሄይ አንቺ ሴት ጸልየን እንሂድ አልኳት። አሁን ሁለት ዙር ስንሄድ አጥተናል፣ ሶስተኛ ስል እናገኛለን አልኩት። እዚህ ላይ ሆነ ረሳችኋል እናንተ። ከዛ እኔ ያቺን ጓደኛን ይዤ ሄድኩና አሁን ሶስተኛ ዙር ላይ ስንሄድ አለት ቤት አለ። ጓደኛዬ ናት፣ ግን እባክሽ ጸልየን ብንሄድ እናገኛለን ስል በሶስተኛ ላይ ተስማማን። ይሄንን አለ። ከዛ በፊት ስንሄድ ዝግ ነው ቤቱ። ታይ በጓሮ የሚገባ ሌባ ነው ነው የሚለው መጽሐፍ ቅዱስ። በጓሮ አንገባም አልኩት። ቡና ጠጥታችሁ ብላችኋል። አሁን ይከፍታል ቤቱን ስል ቤቱን ከፈት አድርገህ መጣ ካለ አልነገርኩሽም አልኩት። ቀስ ብዬ ሰይጣን ይሰራል እኮ በቃ በእምነት ነው፣ በምርምር ሳይሆን በእምነት ይሰራል። በቃ እኔ እንደውም ቅድም ፈርቼ ነበር። አንተ እዚህ ስመጣ በእግዚአብሔር እና በሕዝብ ፊት መቆም ከባድ እኮ ነው። እግዚአብሔር ረድቶኝ ነው የማወራው።
ኢየሱስ ጌታ ይባረክ። ስጦታ ነው።
በቃ ምቀኛ ግን በኃይለኛ ያየ ነው።
በውሃ ላይ ቃል ታወጣለህ። በዛ ስራ ቦታ ላይ ታምር ይሆናል።
አሜን።
ጠላቶች አይናቸውን አስጠውናል ያልክ ነው። አሁን እኔን ስራ የሚሰራ ሰው ምስክር እኮ ነች። ሰው ይዤ መጣሁ። ያንቺ ሴት እግዚአብሔር ባርኮ ሰጠኝ። አይሰጥም ምቀኛ መንፈስ ቆይ ግድ የለም፣ ዘማቹ ጋር እግዚአብሔር ማገናኘቱ አይቀርም ሲሎ መጣሁ ዛሬ።
አሜን። ኢየሱስ።
ምን ችግር አለ ብትሰጠኝ? ኧረ እባክሽ እንደው 30 ብር ሽጬ ገባሁ አንድ ቀን።
ከለከለች።
ሻንኩና 30 ብር ሽጬ ገባሁ፣ ከለከለችኝ። ኧረ እባክሽ ስጪኝ፣ ትንሽ ስጪኝ ነው ከለከለችኝ። አለ።
ሌላ ሌላ ሰጠችው ለአንቺ?
ኧረ ስራቴ ብትባል ስራቴ ምንጎር ናት።
እሷ ከአንቺ
እሷ ውሃ ውስጥ ታርጋ ዘመኗ ይባረክ።
አሜን።
አዎ፣ ይህች ተማታ ጀምታ ዛሬ
እንደ ውሃው በ5 ሌትር ነበር እንዳመጣች ሴት አንድ ናት እንዳትል ነው። አዎ።
አዘጋጅቼ የኔ ትዋረጃለሽ አለች። አልዋረድም። እምነት ይሰራል።
ማራ ይነገር በቃ ጨርሰናል። እሺ፣ በጌታ በኢየሱስ ስም ከዚህ እሺ፣ አዎ፣ ይመጣል። ና ና። ጌታ በኢየሱስ ክርስቶስ ስም ታምር ይሆን ይላል። በናዝሬቱ በኢየሱስ ስም ለማይገባቸው አይገባም፣ ለሚገባው ግን እግዚአብሔር ምስጢራዊ ነው። ኢየሱስ የሚሰራ ነው። ጨለማውን በብርሃን የሚቀይር ነው። ምድረ በዳውን የሚያለመልም ነው። በኢየሱስ ስም ምድረ በዳዋ ይለምልም። በኢየሱስ ስም ስኬቷ ይፍታ። በኢየሱስ ስም ጉድ እስከሚባል ታምር ይሆንላት። በኢየሱስ ስም ዋናውን ማግኘት በእጇ አሳልፈን ሰጠን። ዋናውን በረከት ምንጭ በእጇ አሳልፈን ሰጠን። ጭንገፋ ከዘመኗ ይነሳ። የሚያሳጣ ከዘመኗ ይነሳ። በኢየሱስ ስም ጎደሎ ከዘመኗ ይነሳ። ሙሉ ይዛ እንደመጣችው ሙሉ የሆነ ታምር ይሰራላል። ሚዛን ባለችበት፣ በተቀመጠችበት፣ በገባችበት ጉድ የሚያስብል የእግዚአብሔር ክብር ይገለጥባት። የኢየሱስ ኃይል ይገለጥባት። ይሄ ውሃ ውሃ እንዳይመስል ወደ ኃይል ቀይረናል። በኢየሱስም ወደ ታምር ቀይረናል። በኢየሱስም ስሙን ጠርተናል። ወደ ኢየሱስ ደም ቀየር ነው። ታምር በኢየሱስም ይሁንላት። የሞተውን ያስነሳ፣ የተዘጋውን ይከፍትላት። እጇን በኢየሱስም በ100 እጥፍ ባረክ ነው። ነገሯን በኢየሱስም ቤቷን ሙሉ አድርገናል። በኢየሱስም ሙሉ ይሁንላት። ዘመኗን ባረኩት፣ ሕይወቷን ባረኩት በክርስቶስ ኢየሱስ ስም።
ከዚህ ደቂቃ ሰዓት ጀምሮ ድንበር ትለፍ። ምን እንደሆነ አላውቅም። አሮጌ ድንበር ሲነካ ሃካፓንያ ከትንሽ ጀምራ ወደ ትልቅ ስትሄድ አያ ዋናውን አሳልፈ ሰጠዋል። ጭንገፋን መታወት። የትኛውም የወዳጅ ጠላትን መርገም ሰበርኩ። አልፋ ትሄድ አዋጅ ሽሪያ ኢየሱስ ይሄን ውሃ በስም ይፈውሰናል። ይሄው አብያም በሚያርፍበት ቦታ ሁሉ የስም ታምራት ይሁን። አሜን። በኢየሱስ ስም ብርክ በየነ።
ግን እኔ ተሸልማ እሱ ይገዛል። ያው
በናዝሬቱ በኢየሱስ ስም ጸልየናል። የአባቶቼ የአብርሃም አምላክ እግዚአብሔር በስሜ ጸልያለሁ። ወንድ ልጅ ወልዳት መንዳና ጋቦሶ ሆኔ ከዚህ ሰዓት ጀምሮ አይጨነግም። ራባ ሰምባነ ማሉ በኢየሱስ ስም ስልጣን ለእግዚአብሔር ክብር የሚሆን ልጅ ወንድ ልጅ ሰጣን። ጭንገፋን መታን። ገሎ የሚወስደውን መተናል። ነገሯን ዋናውን የሚመታውን መታው። ስትስቅ መልሶ የሚያስለቅሳት ተመታ። ቻው።
ኦሜጋ የሆንክ የዘላለም አምላክ እግዚአብሔር ሆይ፣ እነዚህን ሰዎች በኢየሱስ ክርስቶስ ስም ባርካቸው። በኢየሱስ ስም በኢኮኖሚ ባርካቸው። ሕይወታቸው ይባረክ፣ ኑሯቸው ይባረክ፣ ትዳራቸው ይባረክ፣ ዘመናቸው ይባረክ። ከፊት ከኋላ፣ ከግራ ከቀኝ በኢየሱስ ስም የፈረሰ ይሁን። ኢየሱስ ስም የፈረሰ ይሁን። አገልግሎታቸውን የሚቃወም መንፈስ ወደም፣ አስመሳይ ክፉ መንፈስ በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ ባርካቸው። ለታመነው እጅ ሰጠው፣ ጸጋቸውን አብዛ። ባርከው ይሂዱ፣ ወጥተው ይሂዱ። ውጭ ሀገር ሄደው ያገልግሉ። ራእያቸው ይስፋ፣ ነገራቸው ይብዛ። የተባረኩ ሰዎች ይሁኑ። አመሰግንሃለሁ። ከፍ በል በኢየሱስ ስም።
ስልኳን እስኪ ታስቀምጣ ነበር። ኢየሱስ ጌታ።